ፋሽን ለቃቃሚ ሴቶቻችን ዛሬ ደግሞ ፋሽን ከፈረንጆች የሸመቱትን የአመጋገብ style ይዘውልን ወደ social media መጥተዋል። እኔ ደግሞ ከዛ ያየሁትን ወደ እናንተ ይዤላችሁ መጥቻለሁ። እስኪ ቪዲዮን አይታችሁ አስተያየታችሁን ስጡ። እኔም አስተያየቴን ሰጥቼበታለሁ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በየጊዜው የምለቃቸው ቪዲዮዎች በቶሎ እናንተ ጋር እንዲደርሱ የደወል ምልክቱን ይጫኑ። ዛሬ ደግሞ ይዤላችሁ የመጣሁት TikTok ላይም እንዲሁም የሆነ social media ላይ ፈለግ ፈለግ ሳረግ አንድ የሆነና በቃ በእኛ በሀበሾች ላይ ያልተለመደ ነገር አየሁኝ። እሱ ምን መሰላችሁ? የእኛ ሴቶች ከውጮችን ነጮችን እያዩ የሆነ አመጋገባቸው በብዙ መጉረስና በቃ አፋቸውን ማጨናነቅ፣ እዚህ ጋር ምስሉ ላይ እንደምታዩቸው ማለት ነው። እንደዚህ እያደረጉ ሲመገቡ አየሁኝ። እና ምን ለማለት ፈልጌ ነው፣ በዚህ አይነት በዚህ ቪዲዮ አስተያየት ልሰጥ ነው የመጣሁት። አንደኛ ነገር ይሄ ቪዲዮ ለእኛ ለሀበሾች አይመጥነንም። ሁለተኛ እኔ እንጃ እኛ ሀበሾች እናፍራለን። እንኳን አይደለም እንጂ እንዲህ ልንጎርስ በስርዓቱ ለመጉረስ ራሱ ተለምነን ነው እኮ የምንበላው አይደል እንዴ? በሞቴ ተብለን ነው። እና ሴቶችዬ ማለት ነው ብዙ ጊዜ ሴቶች ነው እንደዚህ አይነት ስራ ሲሰሩ ያየኋቸው። እኛን አይመጥነንም ይሄ ድርጊት ማለት ነው። ሲቀጥል ደግሞ ኧረ ስማችንን አታጥፉ። እኛ እንኳን እንደዚህ በስርዓት ለመጉረስ ራሱ ተለምነን ነው። እስኪ እውነት እንናገር ከተባለ ስንቶቻችሁ ናችሁ ከመዳማችሁ ፊት የማበሉት? ብዙዎች አለን እኮ ከመዳም ፊት የማንበላው በጣም እንፈራለን። እንዲሁም ከወንድ ፊት ለመብላት በጣም እንፈራለን አይደል እንዴ? ብዙዎቻችን። እኔ ፍርሃት የለብኝም ግን አያለው ሌሎች የሚፈሩ ሰዎችን ማለት ነው። ከወንድ ፊት እንኳን አይመገቡም። እንዲህ አይደለም social media ላይ ወጥተው አፋቸውን እያጨናነቁ መጉረስ ይቅርና ማለት ነው። እና ለውጥ አለ እኛ ሀበሾች ላይ በጣም ለውጥ እያየሁኝ ነው ማለት ነው። እና ምን ለማለት ፈልጌ ነው የኔ ቆንጆ፣ በዚህ አይነት መልኩ ስምሽን አታጥፊ እና ጥሩ አይደለም፣ ለእኛ ለሀበሾች አይመጥንም። እንዴ ደግሞ አረቦቹ እንዴ ይፍሩ እንዴ እንደዚህ ነው ሀበሻ የሚመገብ? እውነቴን ነው። እንደዚህ ከሆነ ኧረ ልበላ ነው ልሰራ ማመጣት ነው የሚሉ የእውነት። ስለዛ ስማችንን አታጥፉ። ፍትህ ለስማችን ልና የመጣሁት እኔ እንጃ ግን እኔ የምለው ነጮች ሀገር ስንኖር እኮ ነጮች ይሆን እየመሰለን ነው መሰለኝ። አንደኛችን በጣም እየሰለጠን ነው ይመስለኛል አንዳንዴ። የተዋሱት ዕቃ ቤት ሲሰነብት የራስ ይመስላል እንደሚባለው ነገር እና እኛ ነጮች ሀገር ነውን እንጂ ነጭ አይደለንም። ባህላችንን፣ የአመጋገብ ስታይላችንን፣ ሁለ ነገራችንን መርሳት የለብንም። ለእኛ አይመጥነንም። ኧረ ፍረት አለ እኮ የእውነት ፍረት። እና ደግሞ እውነት ይገባኛል፣ የአመጋገብ style ኣችሁ እንደዚህ ሆኖ አይደለም። እናንተ ካሜራውን ለመቅረጽ እና ቪዲዮውን ብዙ view ለማምጣት ወይም follow ለመሰብሰብ ሊሆን ይችላል። ግን እውነት ደስ አይልም። በእኛ በሀበሻ ላይ የሌለ ባህል አታስተናትበሉ ማለት ነው እንዴ። እንዲሁም ነው የለም፣ እኛ ጋር የለም። ብዙ ጊዜ ነጮች ላይ እና እንደዚህ ሌላ ዜጎች ላይ ነው እንደዚህ አይነት የአመጋገብ style ሲያደርጉ የምናያቸው ብዙ ጊዜ ቻይናዎች ላይ ምናምን አይደል እንዴ? ቆይ እናንተ ግን እኔ የምለው በቃ ሰው ሲሞት በቃ የሆነ ነገር ሲያረግ ካያችሁ ማድረግ ነው ስራችሁ። ኧረ ተው አይመጥነንም። በቃ ሰው ሲሞት ብቻ ነው ያልሞታችሁ እንጂ እኮ ያላረጋችሁት ነገር የለም። ደግነታችሁ አንድ ሲሞት አይታችሁ እንሙት አለማለታችሁ ይህን አድናቂያችሁ ነኝ። ስለዛ ምን ልል ነው የመጣሁት ስርዓታችንን ራሳችንን ባናስንቀው ጥሩ ነው። በእንደዚህ አይነት አመጋገብ እኛ ኢትዮጵያውያኖች በተከበረ መልኩ ነው እየበላን ያለ ነው። እንዲሁም ይሄ ብቻ አይደለም፣ ቪዲዮውን አላወረድኩትም እንጂ እንዱሚና ቤፕሲ እየጠጣች እዩ ሳውዲ አረቢያ እንደዚህ ነው የሚበላው የምትልም ልጅ ነበረች። እኔ ምልሽ እኛ ሀገር ምግብ የለም እንዴ? ለምንድን ነው ግን እህል አይተን እንደማናቅ ሁሉ የምታደርጉ? እህል አይተን እንደማናቅ ሁሉ ማለት ነው። እንደኛ እኮ ሀገራችን እንዲህ አይደለም ደግሞ የሚቀረብልን። ሀባይ ቢታው እንጂ ረሳችሁ ተረሳስታ ነሳ ሞሰቡ ከጎን ቀርቦ ትሪው ቀርቦ የተደረገልሽ የተደረገልሽ ተርፎሽ የምታነሹ ምግብ፣ ተርፎሽ የሚነሳው ከትሪው 10 ሰው የሚያበላ ምግብ ነው ይተርፍ። እንደዚህም አይደለን፣ እህል አይተን እንደማናውቅ ሁሉ እንዲህ አይነት አመጋገብ። እንከባበር። ወግ ባህል አለን፣ style አለን። Style ኣችን ባንረሳ ጥሩ ነው። የነጭ ሀገር ስለኖርን ነጭ የሚመስለን ሰዎች አለን። እኛ ነጭ ሀገር ኖርን እንጂ ነጭ አይደለንም። እንዲሁም ከነጮች ሀገር ስንኖር እየኖርን ሳይሆን እነሱን እያኗኗርናቸው ነው። በስደት ሀገር የምንኖር ሰዎች በሙሉ ህይወታችን እየኖርን ሳይሆን እያኗኗርን ነው። ማወቅ ያለባችሁ ነገር። ስለዚህ መቀየር ካለብን ብዙ ነገር አለ፣ ሊጠቅመን የሚችል ነገር ነው መኮረጅ ያለብን። ይሄ ስማችንን የሚያጠፋ ነገር ግን ጥሩ አይደለም። እመኚ ጥሩ አይደለም። እኔ ራሱ ስኔዎች ነው ለቻይናዎች እንደዚህ ሲመገቡ ሳያቸው ምግብ ይዘጋኛል ወላሂ። እናማ እንዲህ ስለሰራሁባችሁ ቪዲዮ በጣም ይቅርታ፣ ግን ወግ ባህላችሁን አትርሱ። እንዴ እኛ እኮ ሀበሾች ማለት ነው ወላሂ ላዚም ኩርት ያልኩ ኩሮች እኮ ነን። በሞቴ አፈር ስሆንልሽ፣ በእንጨት ሰድልሽ፣ ስቀበርልሽ እንደው ምንትሴ እንዴ ምንትሴ ታብለን ነው ምግብ እንኳን ምንበላ፣ እንኳን አይደለም እንጂ እንዲህ የተሰጠውን አንዴ እምንጎርስ ይቅርና ማለት ነው። ምን ነው ሸዋ እንዴት እንደዚህ ታደርጋላችሁ እንዴ? ገና ፈረንጅ አደረገ ብላችሁ እናንተ ታደርጋላችሁ እንዴ? ፈረንጅ እኮ ናቅረብ ሳይባል ነው የሚቀርብ። ይሄን አታውቁም? ናብላ ሳይባል ቀርቦ የሚበላ ነው። ይሄ ችግር የለውም። የሰው ልጅ መብላት ካለበት ቢበላ ችግር የለውም። ግን እኛ ባህላችን አይደለም። እኔ ለምሳሌ የሆነ ሰው ቤት ሄጄ ኧረ ብይ ብይ ተብዬ በአንዴ በሁለቴ ራሱ አልበላም። ተለምኜ ምን ተብዬ ምን ተብዬ ነው ተቀርቤ የምበላ። ያ ማለት የሆነ ቢሆን ነገር ብፈልግ እንኳ ይሆናል አይደለ? ሀያ የሚባል ነገር አለ። እንኳን አለም እንዲህ ካሜራ ውስጥ አምጥታችሁ አንድ በርገር አንዴ እየጎረሳችሁ የት ለመሄድ ነው? የት ልትሄዱ ቸኩላችሁ ነው? ለማንኛውም ይመቻችሁ፣ ብሉ በለአፊያ። ወለኪን ካሜራ ውስጥ መታችሁ እኛም ሁሉ አታሰድቡን። ፍትህ ፍትህ ለእኛዎቹ። አሁን ሴትዬ መጣ እንዲህ ነው እኮ የምትመገቡ ብትለኝ እኔ እቀየማታለሁ፣ ደስ አይለኝም። እንዴ ታስሮ እንደተፈታ ከብት እንደዛ አመጋገብ፣ ኧረ በእኛ በሀበሾች አያምርም ለማለት ያክል ነው። መበልጸግ፣ መቀየር፣ መኮረጅ ካማራችሁ ብዙ ነገር ኮርጁ። ያው ግን ዛሬ የመጣሁበት ለዚህ ነገር ተቃዋሚዬን ላቀርብ ነው። እንግዲህ ሌሎቻችሁ ምክር ካላችሁ comment ስር አስቀምጡላቸው። የምትደግፏቸውም ካላችሁ ያው style ኡ ከተመቻችሁ ግን ምን መሰላችሁ፣ እንደዚህ በጀማ ምናምን ስትገናኙ ብይ ሲባል እኮ ተለምነው የሚበሉ ሰዎች ናቸው። ግን ካሜራ ላይ ወጥተው እንዲህ ነው አመጋገቤ ማለት በጣም ደስ ስላላለኝ ነው። ያም ይሁን ያ ሀላላችሁን የተመገባችሁ የአፍያ ምግብ ይሁንላችሁ። ግን አልተመቸኝም። Comment እንድንሰጣችሁ አይደል ካሜራ ላይ የወጣችሁ የት ሊሮጥባችሁ ነው? ጠላት አይደለም እኮ እህል እንጂ። ቀስ አድርጋችሁ በደንብ አድርጋችሁ አፋችሁን ገጥማችሁ አላምጣችሁ ዋጡት። እንዴ አንዴ የአንድ በርገር እየጎረሳችሁ የት ልትሄዱ ነው እንዴ? ምነው ሸዋ ሀገራችን የኑሮ ውድነት አለ። እንኳን አይደለም እንዲህ አንዴ ለመጉረስ ይቅርና አጣጥመሽ ጉረሹ። ሌላ ምንም አልታችሁ። እናማ እህል ምግብ እንጂ ያሳደገ ነገር እንጂ ጠላት አይደለም። በስርዓቱ ልንመገበው ይገባል። ስርዓታችንን ይዘን ማለት ነው። ራሳችንን በሚያስከብር መልኩ ማለት ነው። የኛ የኢትዮጵያውያን የአመጋገብ style ኣችን ይህ አይደለም ለማለት ያክል ነው። እናንተ ልታስተዋውቁ ነው የመጣችሁ ነው፣ ትክክል አይደለም። እንግዲህ ከተቀየማችሁ ይቅርታ እላለሁኝ። በሌላ ቪዲዮ እስካገኛችሁ ሰላም ሁኑልኝ። ለቻናሌ አዲስ ከሆናችሁ subscribe አድርጉና በየቀኑ የምለቃቸው አሪፍ አሪፍ ቪዲዮዎች ይመጣሉ። ያው ሰሞኑን የምለቃቸው ነገሮች ከጊዜም አንጻር ነው።
ያው ልተኛ ስል ስለሆነ ብዙ ነገር ለመስራት አስብና ቀን በጣም ስለሚደክመኝ ሀሳቦች ሁሉ ይበተናሉ። ግን ኢንሻአላህ ሰዓቴን አመቻችቼ ጥሩ ጥሩ ነገሮችን ይዤላችሁ ቀርባለሁኝ። መጪውም ሮመዳን ነው። የሮመዳን ፕሮግራምም አዲስ ፕሮግራም ጀምራለሁ። ምንድን ነው የሚለውን ሚስጥር ነው። ለመከታተል subscribe በማድረግ የደወል ምልክቷን ተጫኑ። ቪዲዮ ከተመቻችሁ like አድርጉ። እንዲሁም እንደዚህ አዳዲስ ነገሮች ይዤላችሁ እመጣለሁ። በሌላ ቪዲዮ እስካገኛችሁ ሰላም ሁኑልኝ። እወዳችኋለሁ። ግን like የለም፣ like አድርጉልኝ። 100 like እፈልጋለሁ።